ኢየሱስን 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 ለመከተል ወስኛለው ወስኛለው፣ ምክንያቱም በደሙ ድኛለው፣ ምክንያቱም በደሙ ድኛለው። መመለስ የለም መመለስ የለም፣ መስቀሉ ከፊቴ ከኋላዬ ዓለም። ስለዚህ መመለስ የለም መመለስ የለም። የጌታ ጸጋና ሰላም ይብዛላችሁ የተወደዳችሁ ቤተሰቦቻችን፣ ይሄ የበእንተ ጥበብ መርሃ ግብራችን ነው። ሁልጊዜ በጥበብ ስለ ጥበብ የምንልበት መርሃ ግብራችን ነው። እንግዲህ ይህንን መዝሙር ስዘምር የተወሰናችሁ ቤተሰቦቼ ይህንን መልእክት ታስታውሱታላችሁ ብዬ አስባለሁ። በባለፈው እንግዲህ የሰራነው ቲያትራችን ላይ ይሄ መዝሙር በጣም ዋና መዝሙር ተደጋግሞ የሚዘመር መዝሙር ነበረ። አንድ ተውኔት ሰርተን ነበር፣ የስሙ ምስክሮች የሚል። በዛ ተውኔት ላይ ተከታትላችሁታል። ለማስታወስ ያህል ወደ በኋላ እንጋብዛችኋለን። ያንን መሰረት አድርገን በቲያትሮቹ ላይ እንግዲህ ከዚህ በፊትም እንዳልናችሁ ቲያትሮቹ ይሰሩና ደጋግመን የምናሳይበት አጋጣሚ ስለሌለ እንደሱ አይደረጉም። መልእክቶቹ ተደጋግሞ ቢታዩ ግን በጣም ብዙዎችን ያንጻሉ፣ ይጠቅማሉ ብለን ስላሰብን ደግሞ በትምህርት መልክ እንደዚህ በደንብ ተዘርዝረው በደንብ እያንዳንዱ ነገር ቢታይና ለቤተሰቦቻችን ቢደርስ ያላዩትም ቢመለከቱት መልካም ነው ብለን አስበናል። በኪነ ጥበብ ወንጌል ማድረስ ተልኳችን ነው፣ አገልግሎታችን ነው። በዚህም እየተጠቀማችሁ እንደሆነ ባለሙሉ ተስፋ ነን። የረዳን እግዚአብሔር ይመስገን። ይሄ እኔ ስጀምር የዘመርኩት መዝሙር ከዚህ በፊት ግጥሙ ወይም ሀሳቡ መነሻ ታሪኩ ትክክለኛ መነሻ ታሪክ ያለው እውነተኛ ታሪክ ያለው ነው። እንዴት፣ በምን፣ መቼ የሚለውን አሁን በሚኖረን ቆይታ የምናይ ይሆናል። ከወንድሜ ከሙሌ ጋር በሚኖረን ቆይታ ይህንን አብረን የምናይ ይሆናል። ሙሌ እንኳን ደህና መጣ።
እንኳን ሰላም ጠበቅሽኝ።
መመለስ የለም እንግዲህ የሚታወቅ ሀሳብ ነው። በጣም ታዋቂ መልእክት ነውና በዚህ ዙሪያ እስቲ ለቤተሰቦቻችን ይህንን ታሪክ የመዝሙሩን መነሻ ብታስተዋውቀንና ወደ ቀጣዩ ደግሞ እንሄዳለን።
እግዚአብሔር ስሙ ብሩክ ይሁን። እግዚአብሔርን እናመሰግናለን። እንዳልሽው ልክ ነው። የዚህ ኢየሱስን ለመከተል ወስኛለሁ ወደኋላ ማለትም የለም የሚል መዝሙር ታዋቂ መዝሙር አለ። ምንም እንኳ ከመዝሙሩ በፊት ያው የእግዚአብሔር ቃል እንደምናነበው ሰው ጌታ ኢየሱስን መከተል ከጀመረ ጊዜ ጀምሮ ወደኋላ እንዲል የሚያስተምር አንድም ክፍል የለም። ይልቁን የትኛውንም ፈተናና ተግዳሮት ተጋፍጦ ኢየሱስን እስከ መጨረሻ እንዲከተል ነው የእግዚአብሔር ቃል የሚያስተምረው። እንግዲህ ከመዝሙሩ ታሪክ ስንነሳ ይሄ መዝሙር የ150 ዓመት ታሪክ አለው። "I have decided to follow Jesus, no turning back" በሚል በእንግሊዘኛው 1959 ገደማ አንድ ዊሊያም የሚባል ሰው በእንግሊዘኛ በጥሩ የዜማ ስልት አዘጋጅቶታል። ቀደም ብሎ ግን ወደ 150 ዓመት ወደኋላ በህንዳውያን የሙዚቃ ስልት ወይ ደግሞ የህዝብ የሙዚቃ አይነት ዘፈን የሚባል አይነት አለ አይደል? በዛ መንገድ ተሰርቶ ቆይቷል። ምንድን ነው ይሄ ኢየሱስን ለመከተል ወስኛለሁ የሚለው መዝሙር ከምን ተወሰደ? ራሱ መነሻው ምንድን ነው ከተባለ ከአንድ ኢየሱስን ለመከተል ከወሰነ ሰው በመከራ ጊዜ፣ በጭንቅ ጊዜ፣ ሞት ያለ ልክ ወደ እሱ በቀረበ ጊዜ ከተናገረው የመጨረሻው ንግግር የተወሰደ እንትን ነው። የመጀመሪያ ስንኝ መዝሙሩ ላይ እንደ ስንኝ ሆኖ እናየዋለን። ምንድን ነው የተፈጠረው? የዛሬ 150 ዓመት ገደማ ህንድ ካልን አንዳች ነገር ሆኗል። ከህንድ ለምን አንወጣም? መጀመሪያ ራሱ ወንጌል እንዴት እዛ ተሰበከ የሚለውን ነው። እንግዲህ በአውሮፓና በአሜሪካ ከፍተኛ የወንጌል ተልእኮ የማድረስ ንቅናቄ ወይም እንቅስቃሴ ተፈጥሮ እንደነበር በታሪክ ውስጥ እናያለን፣ እናገኛለን። በዚህ መሰረት ከአሜሪካ አገር ከባፕቲስት ከሚባለው፣ ባፕቲስት በአሜሪካ ከፍተኛው ሕዝብ ያለው ከአብያተ ክርስቲያናት መካከል አንዱ ነው። በተለይ South Baptist የሚባል እነሱ በሚስዮን ስራ ይታወቃሉ። ወደ ህንድ አገር በ1836 አንድ ሬቨረንድ ብራውን ነው እንዲህ የሚባል ሰው ይመጣል። ከዛ ጊዜ ጀምሮ አሳማ ይባላል በሌላ ስሙ የአካባቢው፣ ወንጌል መሰበክ ይጀምራል። ያ ወንጌል ሲሰበክ አንድ ሰው ከሚስቱና ከሁለት ልጆቹ ጋር በወንጌል ያምናል። ጌታ ኢየሱስን መከተል ይጀምራል። ጌታ ኢየሱስን መከተል ብቻ በራሱ ብቻ የያዘው ሳይሆን ለሌሎችም የሚመሰክረው ነገር ሆነ። እውነት ነው። ኢየሱስን ስናምን ኢየሱስን የምናምነው፣ የምንወደው፣ የምንበላው፣ የምንጠጣው፣ የምንኖረው ህይወት ነው። ያ ብቻ ሳይሆን ለሌሎች እንመሰክራለን። ጌታ ኢየሱስ ወደ ህይወታችን ሲመጣ የእግዚአብሔርን ህይወት እንቀበላለን፣ ወይም ደግሞ ከእግዚአብሔር ጋር እንታረቃለን። ይህንን አዳፍነን ልንይዘው አንችልም። ለምን? ጌታ ራሱ ተናግሯል። ማንም መብራት አብርቶ ከእንቅብ በታች አያኖርም ብሏል። ወይም ደግሞ በተራራ ላይ ያለች መብራት በምንም አትሰወርም ብሏል። በዚህ መሰረት ለአካባቢ ሰው ወንጌል ይመሰክራል። ይሄ ሰው ከጊዜ በኋላ የሰዎች መለወጥ፣ በዛ አካባቢ አዲስ እንቅስቃሴ መፈጠሩን የአካባቢው chief ወይ ደግሞ የጎሳው መሪ ይህንን ይረዳል፣ ይህንን ይሰማል። ይህንን በተረዳ ሰዓት ህዝብ አሰባስቦ ይህንኑ ሰው ኢየሱስን መከተል እንዲያቆም ያደርገዋል። Chief ኡን የገረመው ወይም የደነቀው በጣም ብዙ ነገር አለው ውስጡ። እኔም የደነቀኝ ይሄ ነው። አንድ የማይታወቅ ሰው የዛሬ 2000 ዓመት በሩቅ አገር ያለን ሰው እንዴት እንዲህ ሊያምነው ሊወደው ይችላል? ስለ ኢየሱስ መናገሩ ነው። አስደናቂ ነው። እና ተው አለው፣ ይህንን እምነትን ልትተው ይገባል። እዚህ ማህበረሰብ ውስጥ ይህም በቀላሉ ማሰራጨት ማስፋፋት አይቻልም ነው። በህንድ ብዙ የወንጌል ስራ ተሰርቷል። ይሄ የህንድ ሰሜን ምስራቅ ነው ቦታው። በሌላም ቦታ ሙከራዎች አሉ። በእርግጥ ከጥንት ዘመን ጀምሮ በቤተክርስቲያን ታሪክ እንደምናውቀው በቶማስ አማካይነት ወንጌል በዛ ምድር እንደተሰበከ ይነገራል። በተለይ ህንድና ኢትዮጵያ ደግሞ የታሪክ ውርርስ አላቸው። ወደ ኢትዮጵያ ለመምጣት ብሎ ወደ ህንድ፣ ወደ ህንድ ለመሄድ ብሎ ሰዎች ወደ ኢትዮጵያ ይመጡ እንደነበር በታሪክ ውስጥ በብዙ ሁኔታ ታይቷል። እና ህዝብ በተሰበሰበበት ስፍራ ይህንን የምትከተለውን የምታምነውን ልትተው ይገባል አለ። አይ እኔ ይሄን ላደርገው አልችልም ይላል። በዚህ ሰዓት ሚስቱ ትገደላለች። በፍጹም አላደርግም ይላል። ቀይሮ ሊሆን ይችላል ወይ ልጆቹም የቀደሙ ይመስላል። እነሱም እንደዛው ይገደላሉ። No turning back የሚለውም ለዚህ ነው። ማለት መመለስ የለም አለ። እንደውም ሁሉ ሲጠናቀቅ ሚስቱም ልጆቹም ከሞቱ በኋላ ብቻዬንም ብሆን ኢየሱስን መከተልን አላቆምም አለ። ስለዚህ መጨረሻ ላይ እሱ ሲሞት ብትተው ይሻልሃል የሚለው ጥያቄ ሲቀርብለት ኢየሱስን ለመከተል ወስኛለሁ፣ ወደኋላ አልልም። በዚህ ሰው ምክንያት በሚያስደንቅ ሁኔታ የዛ አካባቢ የጎሳው ኃላፊም ህዝቡም ጭምር ወደ ክርስቶስ መጣ። የእምነቱ ጽናት ማለት ነው። እና ከዚህ ታሪክ ውስጥ ነው ይሄ መዝሙር የወጣው። ይሄ መዝሙር በዓለም ሁሉ አሁን በእንግሊዝኛ ቋንቋ ብዙ ዜማ አለው። በዜማ ብቻ ሳይሆን ለልጆች በሚሆን መንገድ በብዙ መንገድ ተዘምሯል። በአማርኛም አለ። ልክ አሁን አንቺ እንደሰራሽው ሌሎች ደግሞ ዘምረውታል። በጣም አንድ አስደናቂ ነገር አለ። ይሄ መዝሙር ሲዘመር በሌላ አገር ሌላ ንቅናቄ እንዲፈጠር ወይም revival ወይም መነቃቃት እንዲፈጠር እድል ሰጥቷል። የዌልስ revival የሚባል አለ፣ ከ1902 ገደማ ምናምን የሚጀምር ይመስለኛል። ትልቅ impact ነበረው። ብዙ ሰዎች ከአውሮፓ ከአሜሪካ ወደ ተለያዩ አገራት ለወንጌል ምስክር እንዲሆኑ አነሳስቷል። ይሄ መዝሙር፣ ይሄ ታሪኩ ራሱ ምን ሆኖ ማለት ለካ ሰዎች ለክርስቶስ እንዲህ ራሳቸውን ይሰጣሉ። ልክ በወንጌል እንግዲህ በወንጌል ብዙ መልእክት አለ ለዚህ ማለት ነው። ጌታ እንደተናገረው ብዙዎች ለካ ዛሬም ሰዎች ኢየሱስን ይወዱታል፣ ሕይወታቸውን ይሰጣሉ ብለው ለብዙ አገር መነቃቃት ሆኗል። ዛሬም እኛ ይህንን ስንነጋገር መሆን ያለበት በአማኞች ውስጥ ይሄ ምንድን ነው መነሳሳት፣ ከጌታ ጋር መቆም፣ መጽናት፣ በእምነት መጠንከር፣ መበርታት፣ ምስክር መሆን፣ ፈተናዎችን ሁሉ ለመቋቋም እና ታሪኩ ከዚህ ጋር የሚገናኝና የሚነሳ ነው የዚህ መዝሙር መነሻው።
ክብር ለእግዚአብሔር ይሁን።
አሜን።
እንግዲህ ታዲያ እኛም ይህንን ታሪክ መሰረት አድርገን ትንሽ መሀል ላይ ነው ቀንጨብ አድርገን በእርግጥ ያስገባ ነው ቲያትሩ ላይ የህንዶቹን ታሪክ በዛ ድራማ ላይ እንደ ድራማ ሆኖ እንደገና መልእክት የሚያቀርቡበት ሁኔታ ነው ያለው። ያ ታሪክ እንዳለ ሆኖ ለመስራት ሞክረናል። ምክንያቱም የቀደሙት በእምነት የጠነከሩት የወንጌል አርበኞች የከፈሉት ዋጋ ትንሽ አይደለም እና አስተማሪም ነው። በኪነ ጥበብ እንደዚህ ታሪኩን ደግሞ እንደዚህ አድርጎ መስራት ለብዙዎች መልእክቱ እንዲደርስ ማድረግ ነው። ዋና ዓላማችንም ይሄ ነው። ይህንን መልእክት ቀንጭበን ትከታተሉት አድርገን እንመለሳለን። የተወደደ ጊዜ ይሁንላችሁ። መልካም ቆይታ።
አሁን ደግሞ የህንዳውያን ቤተሰቦቻችን ቅድም እንንገራችሁ ያሉነት ምስክር አለ። እስቲ ባለንበት አረፍ አረፍ እንበልና ምስክርነታቸውን እንስማ።
እሺ፣ ደስ ይለናል፣ ያሳዩን።
ቆይ ቆይ፣ እስኪ ቆይ፣ ጨዋታ ነው እንዴ? ያዙ ጨዋታ እኮ አይደለም። እነሱ እኮ እናቅርበው እያሉ ያሉት በድራማ መልክ ነው።
እና ይሁና፣ በድራማ መልክ ነው የሚያቀርቡት።
ይሁና።
ይሁና።
ይሁን።
በኪነ ጥበብ ወንጌል ይሰበካል።
ይሁና።
እናመልካለን።
ይሁና።
እናከብረዋለን።
ይሁና።
ይሁና።
ይሁን።
ጊዜው ነው ወይ ለድራማ ጊዜው ነው አሁን?
ግድ የለም ሌዊ አድምጠን። ይህ መልእክት ለአንተ በጣም አስፈላጊ መልእክት ነው።
መንፈስ ቅዱስ በምን የሚናገረን በምን እኛ እሱን ነው መስማት ያለብን።
ተዘጋጅተዋል እኮ እንከታተላቸው። እንከታተል ስትል ግን ለምን ሲመጡ የሚጠብቅልን አንድ ሰው ለምን በር ላይ እናስቀምጥ?
ሌዊ!
እንዴ መልእክቱ የህንዳውያኑን አላላችሁም ነበር እንዴ?
አዎ።
ታዲያ የሌላ ሀገር ሰዎች በመካከላችሁ አሉ።
እዚህ ያለነው የህንዳዊ ቤተሰቦች ጥቂት ስለሆነ አብረው ስለቆዩ ከእናንተ መካከል አንድ ሁለት ወንድሞች ጨምረናል። ታሪኩን በደንብ ስለነገርናቸው ቆንጆ አድርገን እናቀርብላችኋለን።
መልካም ይሁን።
እንደምታውቁት እኛ ህንዳውያን የምንታወቀው በክርስትና ሳይሆን የተለያዩ በባህሪያቸው አማልክት ያልሆኑትን ስናመልክ፣ በሰው ብልሃት የተፈጠሩ ወጎችን ስናምንና ስንከተል ነው። ለነ ላክሽሚ፣ ለነ ሺቫ፣ ለነ ጋቫኒ ከነዚህም እጅግ ለበዙ ጣዖታት ስናጥንና ስንሰግድ ኖረናል። ኢየሱስ ግን ደረሰልን። እናም ዛሬ ከዛሬ ከብዙ ዓመታት በፊት በሀገራችን እንደተደረገን አንድ እውነተኛ ታሪክ እናሳያችኋለን። ተለማምደነዋል። እንከታተል።
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን።
ለእኔ የመሰከረልኝ ያ ሚስዮናዊ እግዚአብሔር ይባርከው።
አሜን።
የጌታ ማዳን ከእኔ አልፎ ለመንደሩ ሰውም ተረፈ።
እስከ ዛሬ ለማይሰሙ ለማያዩ ብዙ አማልክት ስናጥን ኖረናል። በስተመጨረሻ ግን ኢየሱስ ደረሰልን። ከዚህ አስፈሪና ጨካኝ ጎሳ መካከል አዲስ ፍጥረት መሆን ምንኛ መታደል ነው።
አባዬ፣ ቤታችን የክርስቶስ ቤተ ክርስቲያን ሆነች ማለት ነው?
አዎ ልጄ።
ያውም በህንድ ትንሽዬ መንደር ውስጥ የምትገኝ የክርስቶስ ቤተ ክርስቲያን ናታ።
አዎ ልጆቼ፣ አይደንቅም? የጸጋው ባለጠግነት ይህን አደረገ።
ኑ እስኪ ልጆች፣ ኑልኝ እስኪ። እግዚአብሔር ይመስገን።
አሜን።
ስላመኑት ሁለቱ ልጆቻችንና በኢየሱስ አምነው በእግዚአብሔር የአንድ አባት ልጆች አድርጎ ስለሰጠን ስለ መንደሩ ሰዎች እግዚአብሔር ይመስገን።
እግዚአብሔር ይመስገን። እግዚአብሔር ይመስገን። ስለ እነሱ እናመሰግናለን። ነገር ግን አለቆች ቁጣቸው ነዷል አሉ።
ታዲያ በክርስቶስ አምኖ ይሄ የት ይቀራል?
አባዬ መጡ መጡ።
አይዟችሁ፣ አይዟችሁ፣ ያዣችሁ፣ አይዟችሁ፣ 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 አይዟችሁ።
ዳተ አመፀኛ፣ ይህ በባህላችን የማይታወቅ እንደ አምላኮቻችን ቅርጽ የሌለው አዲስ ነገር ትክዳለህ?
አልክድም። ኢየሱስን ለመከተል ወስኛለሁ።
ነው?
አዎ።
እንግዲህ ሁለቱ ልጆችን አሳጣሃል።
እባክህ ልጆቼን ተዋቸው። እኔ ላይ እንደፈለግህ አድርግ። እባክህ እባክህ።
ትክዳለህ አትክድም?
አልክድም።
ግደላቸው።
እባክህ እባክህ።
እንደምታዩት ሁለቱ ልጆች ተገደሉ። በጣም ያሳዝናል። ነገር ግን ለኢየሱስ ከዚህ በላይ ይተዋል። ለሞተልን ነፍሱን ለሰጠን ከዚህ በላይ ይጨከናል።
አሁን የምታጣው ሚስትህን ነው።
እኔ ላይ እንደፈለግህ አድርግ።
አንድ እድል አለ። ይህ ኢየሱስ የምትለው ሰው ካደው።
እደግመዋለሁ። አልክደውም፣ አልክደውም።
እንጨርሳት።
እባክህ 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 እባክህ።
ይሄም ስለ ኢየሱስ ነው። ልብ በሉ፣ ክርስትና ዋጋ ያስከፍላል።
አሁን በቃ አይደል? ከአሁን በኋላ ምንም አትጠብቅ። የመጨረሻ አንድ እድል አለ። አሁን ወደ ነበርክበት ተመለስ።
ወዴት ልመለስ? አልመለስም። ኢየሱስን ለመከተል ወስኛለሁ። አልመለስም።
ዝም በል። ጨርሰው።
እግዚአብሔር ሆይ አመሰግናለሁ።
እንዴት? ቆይ እንዴት? ከ2000 ዓመት በፊት በአንድ ሀገር ለሞተ ሰው ሰው እንዴት ነፍሱን ይሰጣል? እራሱና ቤተሰቦቹን አሳልፎ እንዴት ይሰጣል? ከዚህ ጀርባ አንድ ኃይል
ልብ በሉ፣ ይሄ እውነተኛ ታሪክ ነው። ክርስትና እኛ ጋር የደረሰው በብዙ ዋጋ ነው። ብዙዎች ስለ ስሙ ስለ ኢየሱስ ብዙ ዋጋ ከፍለዋል። እናም መልእክቱ ይህንን ይመስል ነበር።
እግዚአብሔር ይመስገን። በጣም ደስ የሚል መልእክት ነው። እግዚአብሔር ይባርካችሁ።
አይገርማችሁም? ጌታ ግን በዘመናት ለስሙ ምስክሩ የሚሆኑ ሰዎች አሉት። እግዚአብሔር ይባርካችሁ። እናም በዚህ የወንጌል አርበኛ የእምነት ጽናት ምክንያት ክርስትና እምነት በጎሳው ዘንድ ተቀባይነት ያገኘ እምነት ሆነ። እናም ከዛሬ 150 ዓመታት በፊት አንድ የመዝሙር ጸሐፊ የዚህን ህንዳዊ የአርበኛ የመጨረሻ ንግግር ወደ መዝሙር ቀየረው።
አሃ፣ "I have decided to follow Jesus" የሚለው ነዋ።
አስታወስኩት። No turning back, no turning back።
እስቲ ቆይ ሀሳቧን ትጨርስ፣ ዝም ብለን እንስማት። እናም እኛ ባለፈው አብረን እንዳጠናነው የዚህን የወንጌል አርበኛ የመጨረሻ ንግግሮች እንዲህ አድርገን ወደ መዝሙር ቀይረነዋል። አብረን እንዘምር።
ኢየሱስ፣ ኢየሱስ፣ ኢየሱስን ለመከተል ወስኛለሁ፣ ምክንያቱም በደሙ ድኛለሁ፣ ምክንያቱም በደሙ ድኛለሁ። መመለስ የለም፣ መመለስ የለም።
ተመልሰናል። የተወደዳችሁ ቤተሰቦች የጌታ ጸጋና ሰላም ይብዛላችሁ። በያላችሁበት ሆናችሁ የበእንተ ጥበብ መርሃ ግብራችንን በጥበብ ስለ ጥበብ እያልን የምናውጀውን በኪነ ጥበብ ወንጌል ይነገራል፣ ይታወጃል። ብዙ ሰዎች ጋር እንደርሳለን። ጌታ ይረዳናል፣ ያግዘናል። በዚህም ይህንን መልእክት እግዚአብሔር ይሰራበታል ብላችሁ ስለምታደምጡ ጸጋ ይብዛላችሁ። እናንተም ተባረኩ። እግዚአብሔር እየረዳን ነው። እንግዲህ በዛ መልእክት ላይ ያየነውን የህንዳውያኑን ታሪክ ትንሽ ነገር አይደለም። ልጆች ሲገደሉ እንደውም እየሰራ ነው እያለን እንቸገር ነበር። ልጆቹ ሲያለቅሱ እኔ በጣም direct ማድረግ ይከብደኝ ነበር። ህጻናቱን ሲያርዷቸው የነበረው ሰዓት ላይ በጣም አስጨናቂ ነበረ። እንዴት ነው ሰው ልጆቹ እየታረዱ እያለ ቆሞ አሁንም ኢየሱስን ለመከተል ወስኛለሁ፣ ሚስቱም ስትታረድ ኢየሱስን ለመከተል ወስኛለሁ ማለት አይነት ብርታት እንዴት ነው የሚቻለው? በጣም ከባድ ነው ይሄ ያለ እንደዚህ አይነት ተግዳሮቶች እንዴት ነው ሰው ክርስቶስን ሲከተል ለሚደርስበት መከራ? አንዳንድ ጊዜ እኛን ዋጋ የሚያስከፍሉን እንደዚህ አይነት ትላልቆቹ አይደሉም። ሰው ከክርስቶስ እንዲያፈገፍግ እያደረገው ያለው ይሄ አይነት ነገር ተጠይቆ አይደለም በእኛ ዘመንና ይሄ ነገር እንዴት ነው የሚታለፈው? የሚያስከፍለውስ ዋጋ ምንድን ነው?
ጥሩ ነው። እንግዲህ የእግዚአብሔር ቃል እንደሚያስተምረን በጌታ ስለማመን በጌታን በማመን የሚገኘውን ሕይወት ያስተምራል። በተጓዳኝ ኢየሱስን ስንከተል የምንከፍለው ዋጋ ማለት cheap የሆነ ወይም ዝም ብሎ ትርጉም የሌለው አይደለም። አንድ በጥንት ምን ይባላል፣ ወንጌል ሲሰበክ ልክ ከአንድ ግዛት ወደ ሌላ ግዛት ወይም ደግሞ ለሌላ ንጉሠ ነገሥት እንደ መገዛት ስለነበረ የኢየሱስ ጌትነት የሚታወጀው ለዛ ነው። ራሱ ለአንድ መንግስት እንደ መገዛት ያህል ነው። ስለዚህ ቀዳሚውን ሕይወት እንደመተው በሌላ ሕይወት እንደመተካት ነው። በዚህ መሃል ምንም አይፈጠርም ማለት አይደለም። ሲጀመርም እኮ እኛ ምንድነን ካልን ሰው ከመሆናችን የተነሳ በአንዱ ሰው ምክንያት ኃጢአት ወደዚህ ዓለም ገባ ይላል የእግዚአብሔር ቃል። ያ ደግሞ ለእኛ ሁሉ ተረፈን። በዚህ መሰረት ሙታን ነበር፣ ደግሞም እንደወደድን የፈለግነውን የምናደርግ ነበር፣ ለሌላ ለክፉ ኃይል የተገዛን ነበር። ፈቃዳችን፣ ሀሳባችን ሁሉ እሱን ነበር የሚያገለግለው። በጌታ በኢየሱስ ክርስቶስ ማመን ግን ከዚህ ሁሉ ነፃ ያወጣል። አሁን ወደ አዲስ፣ ወደ መድኃኒት፣ ወደ ጌታ፣ ወደ ሕይወት፣ ተስፋ ወዳለበት ወደ ክብር፣ ወደ አዲስ መንግስት ገባን ማለት ነው። እና በመንፈሳዊ ሕይወታችንም ይሁን በአጠቃላይ በአኗኗራችን ላይ አዲስ ነገር ተፈጠረ ማለት ነው። ቀላል ነገር አይደለም። እና ጌታ በሚያገለግልበት ጊዜ ይሄ እንደሚሆን አስቀድሞ ለብዙዎቹም ይህን ይናገር ነበር። ቅርብ ለሆኑት ለደቀ መዛሙርቱ፣ በጣም ቅርብ ቅርብ ለሆኑት ደግሞ ለሐዋርያት ይህንን ያስጠነቅቅ ነበር። የታወቀ ነው። እንደምናስታውሰው በእግዚአብሔር ቃል ላይ አንድ ባለጠጋ መጣና ጌታን ሊከተለው ፈለገ። ልከተለው እወዳለሁ አለ። ከዛ ጌታ አንዳንድ ነገር አለው፣ ጠየቀው። ያ ሰው ለሕግ እንደሚታዘዝ በነገር ሁሉ ደግ ሰው እንደሆነ ታማኝ እንደሆነ ያንን አረጋገጠ። ጥሩ ነው አለውና ጌታ ያለህን ሸጠህ ተከተለኝ አለው። ያ ሰው ባለጠጋ ስለነበር በጣም አዘነ። ለምን? ባለጠግነቱን ኢየሱስን ከመከተል ጋር ሲያወዳድር ባለጠግነቱ ይሻለኛል ብሎ አሰበ፣ ቀረ። የሚያሳዝን ነው ማለት ነው። ጌታ ግን በየመንገዱ ምን ይላል? እኔን ሊከተል የሚወድ ቢኖር ራሱን ይካድ ይላል። ራሱን deny ያድርግ ይላል። ክብር ሊሆን ይችላል፣ መጀመሪያ የነበረው ስሙ ሊሆን ይችላል። በዚህ ዓለም ለማትረፍ የምንፈልገው ነገር ብዙ ነገር ሊሆን ይችላል። ኢየሱስ ሁለንተናችንን ነው የሚፈልገው። በእኛ መኖር ይፈልጋል። በእኛ ውስጥ ጌታ መሆን በኑሯችን በሕይወታችን ሁሉ ማለት ነው። ምን እያደረግን ነው? ይህን ስናደርግ ከዚህ ዓለም ራሳችንን በመንፈሳዊ ነገር እየለየን ነው ማለት ነው። እየለየን ነው። እንዲሁ ደግሞ በሉቃስ ወንጌል ላይ ጌታ ዋጋ ስለመተመን አስተማረ። ዋጋ ስለመተመን ምሳሌም ጭምር ሰጠ። ስለዚህ መከተል ጀምረው መሀል መንገድ ላይ እንዳያቆሙ ማለት ነው። ስለዚህ ለመከተልም ደግሞ ዋጋ ለመክፈል ዝግጁ እንዲሆኑ ማብራሪያ ሰጠ። ይህን ደግሞ በተደጋጋሚ ነው የሚያደርገው። አጠቃላይ ወንጌላትን ስናነብ ብዙ ጊዜ ሰዎች ወደ ኢየሱስ ሰብሰብ ይላሉ። ልክ ሲሰበሰቡ ኢየሱስ ጠንከር ያለ ትምህርት ያስተምራል። ሰዎች ይበተኑ ነበር እና የሚሰበስብ ሳይሆን የሚበትን ይመስላል ራሱ ትምህርቱ ማለት ነው። ለምን? በሰው ዘንድ የተለመደውን ሰው የሚፈልገውን የሰውን ሀሳብ ሳይሆን የአባቱን ፈቃድ ነው እየተናገረ ያለው፣ የሚጠቅመውን የሰውን ልጅ የሚረዳውን ነገር ማለት ነው። እና ለምሳሌ አንድ ቤት ሰሪ ቤት ለመስራት ሲያስብ መሰረት ሲጥል ጀምሮ ምን ያህል ዋጋ እንደሚጠይቅ መጀመሪያ ተምኖ ነው የሚጀምረው አለ። አንድ ሰው ወደ ጦር ሜዳ ሄዶ አንድ ገዢ ከሌላ ገዢ ጋር ሊዋጋ ወደ ጦር ሜዳ ወደ ውጊያ ከመግባቱ በፊት ያመዛዝናል አለ። ማለት 10,000 ጦር ይዞ ከ20,000 ጋር አይዋጋም። ስለዚህ ምን ያደርጋል? እንደውም ሰላም ለመፍጠር ቶሎ ብሎ ይልክና እባክህን ሰላም ይሻለኛል ይላል። አይሆንም ነው። ስለዚህ እኔ ሊከተለኝ የሚወድ ቢኖር ለዚህ ነው ራሱን ይካድ መስቀሉንም ተሸክሞ ይከተላል። ጭራሹኑ ራሱ መስቀል አለው ማለት ነው ክርስቶስን መከተል። አዎ፣ እግዚአብሔር ወደ እኛ ለመምጣት የክርስቶስ መስቀል ነው እኛንና እግዚአብሔርን ያስታረቀን። በክርስቶስ መከራ በኩል ነው ወደ እግዚአብሔር የቀረብነው። ስለዚህ ይሄ ተራ መንገድ ዋጋ የማይከፈልበት ርካሽ መንገድ አይደለም ማለት ነው። ሕይወታችንን የምንሰጥበት መንገድ ነው። ኑሯችንን የምንሰጥበት መንገድ ነው። በተቃዋሚዎች ፊት፣ ወንጌልን በሚቃወሙ ሰዎች ዘንድ ክርስቶስን ለመመስከር፣ ስለ ክርስቶስ ለመናገር ምንድን ነው ወስነን የምንገባበት ነገር ነው ማለት ነው። ሰዎች አቅልለው ስለ ወንጌል ነግሮን ከሆነ ዋጋ አያስከፍልም፣ ደግሞ ቀላል ነገር ነው ብሎ ከሆነ የተሳሳተ ነው። መጽሐፍ እንዲህ አያስተምርም። ለዚህ የወንጌል መመሪያ አለን። ለምሳሌ ማቴዎስ ወንጌል ምዕራፍ 10 ስለዚህ ዝርዝር ነገር ይናገራል። ምን ስለሚገጥመን ደግሞ እኛ ምን ማድረግ ስላለብን፣ የእኛ response ምን መሆን እንዳለበት ከዓለም የሚመጣው ማለት ነው። እና በጥቅሉ ዝም ብለን እንደው ዝርዝር የእያንዳንዱ የመጽሐፍ ቅዱስ ክፍል ውስጥ ገብተን ማየት እንችላለን። ክርስቶስን መከተል ዋጋ ያስከፍላል ነው የሚለው። የነፃ መንገድ አይደለም። ስለዚህ ሰው ያንን ማወቅ አለበት አስቀድሞ።
እግዚአብሔር ይመስገን። እንግዲህ አንዳንዴ አሁን በዚህ ድራማ ላይ ሌዊ የሚባል አንድ ገጸ ባህሪ አለ። እዚህ ገጸ ባህሪ ላይ የሚታየው ነገር ብዙ አማኝ ሕይወት ላይ የሚታይ ነገር ነው። ፍርሃቱ በጣም ብዙ ሰዎች ጋር የሚገኝ፣ ብዙዎቻችን ጋር ሊኖር የሚችል ነው እና እዛ ያሉት ገጸ ባህሪያት እሱን የሚያበረታቱበት መንገድ፣ እዛ ያሉ አብረውት ጌታን የሚወዱና የሚያገለግሉት እሱ እንዲበረታ የእግዚአብሔር ቃል እየጠቀሱ ጸንቶ እንዲቆም ያደርጉት ነበር። መጨረሻ ላይ መልእክቱ ላይ እንደሚታየው በእግዚአብሔር መንፈስ እንደገና እንደበረታ ይታያል እና እንደዚህ አይነት ነገሮች ሲከሰቱ፣ መከራ ሲከሰት በየትኛውም በወንጌልም በስሙ ለሚደርስ መከራ ይሆናል። በተለያየ አጋጣሚ በሚደርሱ መከራዎች ሰዎች በፍርሃት ውስጥ ሊወድቁ ይችላሉ። የዚህን ጊዜ መፍትሄው ምንድን ነው?
ጥሩ ነው። እንግዲህ ቅድም እንዳነሳሁት የእግዚአብሔር ቃል ብዙ ያስተምረናል ብለናል። አሁን ሰው መጀመሪያ መረዳት ያለበት በክርስቶስ ስም በማመን የማገኘው ነገር አለ፣ ግን የሚከተለኝ ነገር አለ ብሎ ማሰብ አለበት። በስሙ ልታምኑ ብቻ ሳይሆን በስሙ መከራ ልትቀበሉ ይገባል። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ይህንን ተናግሯል። አሃ፣ በክርስቶስ ኢየሱስ ታምናላችሁ፣ ግን መከራ ይከተላል። ይህን ማስወገድ አይቻልም። ደግሞ እንደዚሁ ለጢሞቴዎስ በጻፈው በሁለተኛ መልእክቱ ላይ በእውነት ክርስቶስን መስለው መኖር ለሚወዱ እንደዚሁ ደግሞ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። አሃ፣ እግዚአብሔርን መምሰል የሚፈልግ፣ ክርስቶስን በማመን የሕይወትን መንገድ የሚከተል ሰው ስደት ይገጥመዋል። እነዚህ ቀድሞ መኖር አለባቸው በእኛ ውስጥ ማለት ነው። ልክ ቅድም እንዳነሳሁት ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ። ይሄ ሁሉ አለ። ይሄ ብቻ አይደለም። በሰው ፊት ምስክሮቼ ሁኑ፣ እንዲህ ያለ ነገር ሲገጥማችሁ እንዲህ ያለ ነገር መልስ ስጡ ይላል በተደጋጋሚ ማለት ነው። አሃ፣ ይሄ ካለ ስደትና መከራ ሲገጥመን እንዴት ነው ታዲያ ምላሽ የምንሰጠው? የመጀመሪያው ክርስትናን በአግባቡ መረዳት ጠቃሚ ነው። አሁን ማንኛውም ይሄ ለአዲስ አማኝ ብቻ የሚነገር ሳይሆን መላው የክርስቲያን ማህበረሰብ ይህንን ሊያውቅ ይገባል። በብዙ ክርስቲያኖች መሀል ስለምንኖር ብዙ ፈተናና ተግዳሮት ወይም ኃይል የተቀላቀለበት ፈተና ላይገጥመን ይችላል። ከማህበራዊ ሕይወት ልንገለል እንችላለን። በአንዳንድ ነገሮች ሰዎች ሊያገሉን ይችላሉ። በትንሹም በትልቁ ፈተና አለ ማለት ነው። በዚህ ጊዜ አሁን ወንጌል ብዙ ያልደረሰበት ቦታ ላይ ጥቂት አማኞች ስላሉ በነዛ ሀገሮች ውስጥ ወይም አካባቢዎች ውስጥ ኃይል የቀላቀለ ጥቃት ይደርሳል። ይህንን ዛሬ የት የት ማየት እንችላለን? በፓኪስታን፣ በህንድ፣ በአብዛኛው በመካከለኛው ምስራቅ ይሄ ይታያል። አንዳንድ በዚህ በምስራቅ አፍሪካ አንዳንድ ቦታዎችም እነዚህ ነገሮች ይስተዋላሉ። ሰዎች ከፍተኛ ፈተና ይደርስባቸዋል። እና የጸኑትን መጀመሪያ ማሰብ አለብን። ጸንቶ ይቆማሉ አሁን በዚህ ሁኔታ ውስጥ ማለት ነው። ይሄ ከጥንት ዘመን ጀምሮ ነው እየሆነ ያለው። እንደው መብረክረክ፣ መፍራት፣ መጨነቅ፣ ግራ መጋባትስ አለ? አዎ፣ ብዙ ሰዎች ላይ ይታያል። ይሄ በቀላሉ ራሱ ገና ጌታ ወንጌል ምንድነው ጌታ እያስተማረ ወደ ገሊላ ወደ ምንድነው ገሊላ ቆይቶ ወደ ይሁዳ እንሂድ ሲል የነ ቶማስ ምላሽ ጥሩ አልነበር። አረ ታስፈጀናለህ አይነት ነው። እኛ እንደውም አንሄድም አይነት ስሜት ነበራቸው። ለምን እሱ ላይ ጥቃት እንደሚደርስ ያስቡ ስለነበር። ኋላም በቤተክርስቲያን መጀመሪያ ቤተክርስቲያን ስትቋቋም እንዲህ ያለ ፈተናዎች አንዳንዶችን ገጥመዋል። አንዳንዶቹ ተበትኗል። ጥቂቶችም ወደ ኋላ መመለሳቸው አይቀርም። አንዳንድ ችግሮች ሲገጥማቸው በተለይ በእስራኤል ማህበረሰብ መካከል ብዙ ፈተና ስለነበር በዕብራውያን መልእክት ላይ እንደምናየው ብዙዎች ለብዙ ፈተና ስለተደረጉ ወደኋላ ተመልሷል። በየዘመኑ ሰዎች ወይ አምነው ጸንተው እስከ መጨረሻ ጸንተው ይቆማሉ፣ ወይ አንዳንዶች ወደኋላ ይመለሳሉ። ብዙ የሰማዕታት ታሪክ የሚያሳየው ይሄ ነው። የብዙ የሰማዕታት ታሪክ ያንን ያወሳል፣ ያንን ይናገራል። ግን በዚህ በተውኔት ውስጥ ለምሳሌ እንዳለው አይነት ገጸ ባህሪ ጥልቅ ፍርሃት ይሄ ያለ ካልን እኛም እንደዚህ አይነት ነገር አሳልፈናል። እውነታው ማለት ነው። ሰው ሳይጠነክር ሲቀር ፈራ ተባ ይላል። አሁን በዚህ ዘመን እንዲህ አሁን እኛ እንዳለንበት አካባቢ ይገደላለው እገረፋለሁ አይደለም። ማህበራዊ መገለል ይገጥመኛል ብሎ ሰው ሊፈራ ይችላል። ከቤተሰብ እገለላለሁ፣ በኑሮዬ ችግር ይገጥመኛል፣ መሰል ነገሮች ማለት ነው። ይሄን ታዲያ ምንድን ነው የሚፈታው ካልን ሰዎች ክርስቶስን በትክክል ሊያውቁት ይገባል። ክርስቶስ እኛ ኃጢአተኞች ሆነን ሳለን የእኛን ኃጢአት ለመሸከም በእኛ አላፈረም። አንደኛ ማለት ነው። የእኛን ኃጢአት ለመሸከም፣ የእኛን በደል ለመሸከም፣ እኛን ከአባቱ ጋር ለማስታረቅ ሁሉንም መንገድ ይሄደዋል ማለት ነው። የተወው መንገድ የለም። እና የተለያዩ ሽብርና የተለያዩ ችግሮች በሰው ሁኔታ ውስጥ ሊያልፉ ይችላሉ። ለዚህ መድኃኒቱ እንግዲህ ቅድም እንዳልኩት አንዱ ክርስቶስን ማወቅ ነው። ሌላው ደግሞ በመንፈሳዊ ሕይወት ማደግ መብሰል በጣም አስፈላጊ ነው። ሰው በእግዚአብሔር ቃል ከተሞላ እንዲህ ባለ ጊዜ እኮ ጌታ ብሏል፣ ስለምትጠየቁት ስለምትመልሱት ብሎ በተደጋጋሚ ተናግሯል። ስለዛ ብዙ ሊያሳስበን አይገባም። እኛ ግን ቀድመን ራሳችንን ልናዘጋጅ ይገባል። በእግዚአብሔር ቃል በእግዚአብሔር መንፈስ ሆነን ጥንካሬ ማሳየት ይኖርብናል። መጀመሪያ ጴጥሮስ በዛ ምሽት ከኢየሱስ ጋር ለመቆም አልቻለም። ጌታ ግን አስቀድሞ እንዲዘጋጅ እሱ ብቻ ሳይሆን ሌሎቹም እንዲዘጋጁ በተደጋጋሚ ምን ይል ነበር? ጸልዩ ይላቸው ነበር። ፈተና እየመጣ ነው፣ ጸልዩ፣ በርቱ፣ በርቱ ይላል። ሶስት ጊዜ ተመልሶ ሲመጣ ተኝተው ነበር። ፈተናው ሲመጣ መቋቋም አልቻሉም፣ ተበተኑ። በሚያሳዝን ሁኔታ ከአንዳንዶች ትተውት ሄዱ። እንደ ስምዖን ጴጥሮስ ያለው ደግሞ እንደውም አላውቀውም አለ። ይህም የሚያሳዝን ነው። ነገር ግን ጌታ ከሙታን መካከል ከተነሳ በኋላ ከትንሣኤ በኋላ የእሱም ሕይወት ስለታደሰ ሐዋርያነቱም ስለታደሰ ጌታም ደግሞ ስለተቀበለው መንፈስ ቅዱስ ከወረደበት ጊዜ ጀምሮ ደግሞ እነዛ ነው የፈራቸውን ሰዎች አረ በዛ ምሽት ጥቂት ሰው ነው የፈራው። በሺዎች ፊት ግን ቆሞ ደግሞ ስለ ኢየሱስ መሰከረ። አሁን ምንድን ነው የምናየው? እዛ ጋር ጠነከረ ማለት ነው። ምንድን ነው ያጠነከረው? ምንድን ነው ያበረታው? ራሱ እግዚአብሔር አበረታው፣ በመንፈሱ አበረታው፣ እንዲህ አጸናው ማለት ነው። እንዲህ ያስፈልጋል። ችግሮችን የምንፈታው አሁንም ልበ ሙሉ መሆን አለብህ፣ ጠንካራ መሆን አለብህ፣ መፍራት የለብህም በሚል አይደለም። በእግዚአብሔር ቃል በእግዚአብሔር መንፈስ ነው ሰው መበርታት መጽናት የሚችለው።
ክብር ለእግዚአብሔር ይሁን። ለአበርቺው ለመንፈስ ቅዱስ ክብር ይሁንለት። እዚህ መልእክት ላይ በጣም የሚገርም ነገር ይሆናል። ከዛ ፍርሃት በኋላ ድምፃችንን ብንቀንስስ፣ ዝም ብንልስ፣ አረ እባካችሁ፣ አረ ሊገሉን ነው እያለ በሚያስታውቅ ሁኔታ ሲረበሽና ሲፈራ የነበረው ገጸ ባህሪ ጋብዘናችሁ እንመለስ።
እንዴ እስኪ ስለ ሞቱት ተውና ስለ ሞቱለት እውነት አስብ። ኧረ ስለ ሞተልህ አስታውስ። ሌዊ ኢየሱስ እኮ ነው። ኢየሱስ ውድህ እኮ ነው ሌዊ። የተሰደብክለት፣ የተሰደድክለት፣ ቤተሰብህን ያጣህለት።
ስለ አንተ የተተፋበት፣ ስለ አንተ የተሰደበልህ፣ ስለ አንተ የተራቆተልህ፣ በሰው ፊት ሳታፍር ስትመሰክርለት ያኔ በአባቱ ፊት የሚመሰክርልህ ኢየሱስ እኮ ነው።
ያ ጸድቄአለሁ ብለህ ብሞት እንኳን ሲኦል አልገባም ያልከው ትምክህትህ ኢየሱስ እኮ።
ሌዊ፣ አላፍርበትም፣ ያመንኩትን አውቀዋለሁ ብለህ የሰበከው ኢየሱስ ከሆነ ምን ተገኘ?
እንደገና ንካን እንደገና፣ እንደገና ንካን እንደገና፣ ለፈራው ኃይል ትሆናለህና፣ ለደካማው ብርታት ትሆናለህና፣ ኃይልህን አስታጥቀን ዛሬም እንደገና።
እስጢፋኖስ የእግዚአብሔርን ክብር ሲያይ የወጋሪዎቹ ድንጋይ እንዳይሰማው ያደረግ የኃይል መንፈስ።
እንደገና ለፈራው ኃይል ትሆናለህና፣ ለደካማው ብርታት ትሆናለህና፣ ኃይልህን አስታጥቀን ዛሬም እንደገና።
ያ በአንድ ሰው የካደህ ጴጥሮስን በብዙዎች ፊት እንዲናገር ያበረታኸው፣ 3000 ነፍሳትን የማረክበት መንፈስ ቅዱስ።
እንደገና ንካን እንደገና፣ እንደገና ንካን እንደገና፣ ለፈራው ኃይል ትሆናለህና።
ዘራፍ ዘራፍ፣ በጸጋው ዘራፍ፣ በእምነት የገባ ከጽድቅ በራፍ፣ ዘራፍ በኃይሉ ችሎት በጸጋው አቅም የያዘኝ እጅ መቼም አይለቅም። ዘራፍ ዘራፍ፣ በእምነት የገባ ከጽድቅ በራፍ፣ ዘራፍ በኃይሉ ችሎት በጸጋው አቅም የያዘኝ እጅ መቼም አይለቅም።
አያችሁ፣ ይሄ በስሜት መነቃቃት ሳይሆን በመንፈስ የመነካት ውጤት ነው። አያችሁ፣ ይሄ የስጋና የደም ሀሳብ ሳይሆን የቅዱሱ የእግዚአብሔር መንፈስ ኃይል ነው። ይሄ ለፍጥረታዊ ሰው ሞኝነት የሆነው የእግዚአብሔር ነገር ነው።
መልእክቱ ላይ እንዳያችሁት ነው እንዴት እንደሚጀግን ዘራፍ በኃይሉ ችሎት በጸጋው ጉልበት እንዴት አይነት በቃ ነፍስ ልብ ያሞቃል። በጣም ደስ የሚል ነው እና ይህንን ደግሞ ብርታት የሚሰጠው የእግዚአብሔር መንፈስ ነው። እነሱም መልእክቱ ላይ እንደተናገሩት ነው እግዚአብሔር አበርትቶት ቆሞ እናያለን። ሰው አሁን አንዳንድ ጊዜ በራሱ እንደሚበረታ፣ በራሱ እንደሚተጋ፣ በራሱ እንደሚጸና ሊያስብ ይችላል። በቃ በሚፈራ ጊዜ መፍትሄ ሊያደርግ የሚችላቸው እዛው ያሉ ነገሮች ናቸው ሊሆኑ የሚችሉት። ምን ማድረግ አለበት በእንደዚህ አይነት ጊዜ ሰው? ዝግጅትስ ይፈልጋል ወይ? አሁን ሲፈራ የቆየው ሰው እንደነሱ ያመነ ሰው ነው። እንደነሱ አብሯቸው ደግሞ የሚያገለግል ሰው ነው። ያ ገጸ ባህሪ ከዚህ በፊት እኮ ወንጌል የምትናገር ሰው ነበር ከአንተ እኮ እያሉ ያስታውሱት ነበር። ይሄ ሰው ግን ያ ነገር ምንም ከዛ ጋር የሚያገናኝ አይደለም የነበረው የዛን ሰዓት ፍርሃት። ስለዚህ ዝግጅት ይፈልጋል ወይ?
አዎ፣ መልካም ብለሻል። ጥሩ ሀሳብ ነው። ይህንን በራሴ ሕይወት ያየሁትን አንድ ምሳሌ መናገር እችላለሁ። በትምህርት ቤት በነበርንበት ሰዓት ወንጌል ልክ እንደበራልን እኔ ብቻ ሳይሆን ሌሎች ወንድሞችም አሉ፣ በጣም ብርቱና የተወደዱ ወንድሞች። የእኛ ሕይወት መለወጥና አንዳንድ የምናደርገው እንቅስቃሴ የብዙ ሰዎች ዓይን ውስጥ ስለገባ ክስ ቀረበ። ክስ የሚደረገው እንግዲህ አንዳንዶች እንዲያውቁ የተለየ አቋም እንዳለን ሲገመት ከትምህርት ቤት የማባረር ሀሳብ ማለት ነው።
የትምህርት ቤት አመራሮች፣ የትምህርት ቤት መምህራኑ ግን ጠንካሮች እና አስተዋዮች ናቸው። ይሄ mob እያስነሱ ስብሰባ እንዲደረግ፣ ሰዎች እንዲባረሩ የሚፈልጉት አንዳንድ ደግሞ ያው ገና የእግዚአብሔርን ቃል በደንብ ያልተረዱ ናቸው። እንደዛ ነው ማስበው። እንድንባረር ፍላጎት አሳዩ። በዛን ሰዓት እንፈራለን። ትልቅ ፍርሃት ውስጥ ገባን። ምክንያቱም ለመማር ገብተን ሰው ከትምህርቱ ሲቋረጥበት በጣም ትልቅ ነገር ነው። ብዙ ነገር እንደሚበላሽ እናስባለን። እና አንድ ነገር ከዛ በፊት አናደርግም ነበር። ያው ለውጥ ላይ ስለነበር፣ transform እያደረግን ስለነበር stable አይደለም ይሄ መንፈሳዊ ሕይወታችን። ለምን እንዴት መጸለይ እንደሚገባን፣ እንዴት የእግዚአብሔርን ቃል ማጥናትና መጠንከር እንዳለብን ገና ጀማሪዎች ነን። ይሄ ነገር ግን አንድ ነገር አስተማረን። ለምን ጾም አናውጅም አለን። ዝም እንደውም ይህን ሀሳብ ያመጣው አንድ ከኛ በእድሜም ከፍ የሚል ወንድም ነው እና እንደዛ እናደርጋለን። Okay፣ በዚህ መሰረት መጸለይ ጀመር። ውስጣችን እየተለወጠ መጣ። አንደኛ ተስፋ ሞላብን፣ ደስታ ሞላብን፣ መጽናናት ሞላብን፣ ጥንካሬ ያገኘን። ምንድን ነው፣ ክርስቶስን በመከተላችን ከትምህርት ቤት የምንባረር ከሆነ ብንተወው ይሻላል ወደሚልም ልንሄድ እንችላለና ለምን አማራጭ ውስጥ ገባ ማለት ነው። አይ ብለን ወደ መካድ መሄድ ይኖርብናል። የሚገርመው ጸናን። አስታውሳለሁ፣ አንዳንድ ወንድሞች በጣም ጠንካሮች ነበሩ። የተጠየቁትን እምነታቸውን በትክክል ነው የመሰከሩት። በደንብ ቃለ ጉባኤ ተይዟል። ከዛ በኋላ ግን አንድ ይሄ እዚህ ብቻ ሳይሆን እኔ የተወለድኩበት ያደግኩበት አካባቢ በዚህ በወንጌል ልክ እኔ እንግዲህ ሲበራልኝ እዛ ሄጄ ለአንዳንዶች መሰክራለሁ፣ ለቤተሰብ፣ ለጓደኞች። ብዙ ሰዎች ለውጥ አገኙ። ከኔ ይልቅ ደግሞ ከኔ የሰሙ ሰዎች ለብዙ ሰዎች ነገሩ። በጣም ብዙ ስራ ሰሩ። እኔ ትምህርት ቤት ሆኜ ማለት ተስፋፋ በጣም። ያ ወዴት አደገ? ወደ ስደት አደገ። በጣም አስፈሪ ነበር። ስለዚህ ከሁለተኛ ትምህርት ቤት እዚህ አዲስ አበባም ስመጣ ደግሞ ያው ነገር ቀጠለ። በዛ ውስጥ ግን አንድ ነገር እግዚአብሔር እያስተማረኝ ነበር። እኔም ሌሎች ወንድሞችም ወደ ጸሎትና ወደ መንፈሳዊ ነገር በጣም ገባን። ቃሉን ወደ ማንበብ፣ ቃሉ ወደ ማሰላሰል፣ ወደ ጾምና ጸሎት፣ ወደ መንፈሳዊ በእግዚአብሔር ኃይል ወደ መተማመን ማለት ነው። አንዱን ጊዜ ግን ማረሰው ለእኛ አካባቢ ቀረብ ወዳለ ወደ 30 40 ኪሎ ሜትር አንድ አካባቢ አለ። ለጸሎት ተሰበሰብን ከወንድሞች ጋር እና ከፍተኛ ሽብር ይሰማኝ ነበር። ዝም ብሎ ይሸበራለሁ። በቃ የመንቀጥቀጥ ማለት ነው፣ ፍርሃት፣ ህዝቡ መጥቶ እኔ ላይ የሚወድቅ መሰለኝ። ግን እግዚአብሔር በዛ ውስጥም የእግዚአብሔር ቃል ሲነበብ ስንጸልይ እግዚአብሔር ግን የሚያጽናና የሚያበረታ ቃል ነበር የሚሰጠን። ይህንን ያነሳሁት ምንድን ነው? እውነት ነው፣ ሰው ይፈተናል። መፈተን ፈተና ቀረበልን ማለት ከወደቅን ነው መጥፎ የሚሆነው። በተለይ ጌታን እንደመተው ትልቅ ትልቅ የህይወት ስብራት የለም። በጌታ በየትኛውም ዓለምም ይሁን ኑሮም ይሁን ሀብትም ስምም ክብርም ስደትም ምንም ማለት ነው ከጌታ ከኢየሱስ ጋር ሊለያየን ከመጣ በጣም ትልቁ ፈተና በህይወታችን ነው። በጣም አደገኛ ነገር ነው። ኃጢአት ከእግዚአብሔር ጋር የሚያራርቅ ነገር ለእኛ አደገኛ ነው። ከአምላካችን ከመድኃኒት ከህይወታችን ጋር የሚለየን ነገር ለእኛ ትልቁ ጠላት ነው ማለት ነው። ይህንን ጠላት በስጋና በደም አይደለም የምንዋጋው። ልክ የኤፌሶን መልእክት ጸሐፊ ሐዋርያው እንደሚለው ምዕራፍ እስከ ምዕራፍ 3 ያገኘነውን ነገር ይናገርና እንዴት ደግሞ መኖር እንደሚገባን፣ እንዴት መንፈሳዊ ውጊያ እንደምናደርግ ያሰለጥነናል። መጽሐፍ ቅዱስ ስልጠና እኮ ይሰጠናል። ህይወታችን እንዲሰለጥን፣ እንዲህ ያሉ ነገሮችን እንድንቋቋም ማለት ነው። መቋቋም እንድንችል ነው ጌታ ማለት በሆነ ባልሆነ ነገር አልቃሾች ደግሞ የምናፈገፍግ እምነታችን የምንጥል ጌታ አይወድም እንደዚህ ያለ ነገር። ለምን ሰው እንኳን ለጌታ ለእናት ለአባቱ ለልጅ ለሚስት ለባል የትኛውም ዋጋ እኮ ይከፈላል። በእውነት የትኛውም ዋጋ ይከፈላል። ሰው ለኑሮ ለመኖር አይደል እንዴ ሰው ብዙ ዋጋ የሚከፍለው? አሁን እስቲ እናስብ። ከዚህ ከምስራቅ አፍሪካ ሰዎች በዚህ በቀይ ባህር በሜዲትራኒያን ባህር አቋርጠው አውሮፓ ለመግባት የማይደረግ ትግል የለም። ለኑሮ እኮ ነው። የተሻለ ኑሮ እኖራለሁ የሚለው ሰው ራሱን ይህን ያህል ከወደደ እንዴ ለፈጠረው ደግሞም ላዳነው ደግሞም ወደ እሱ ወደፊትም እኮ የምንሰበሰበው ወደ እሱ እኮ ነው፣ ወደ መንግስቱ ነው። ይሄን ለዚህ ትልቅ ዋጋ ልንከፍል ይገባል። ስናሳንስ ጌታም አይወድም።
ደስ አይሰኝም ማለት ነው። ከማህበራዊ ሕይወት እገለላለሁ፣ እሰደዳለሁ፣ መሰል ነገሮች እንዲህ ያለ ጥርጣሬና ፈተና የሚገጥመን ካልተዘጋጀን ነው። አሁን እንዳልሽው መዘጋጀት ሁል ጊዜ አሁን የሆነ ሰዓት ተዘጋጅተን የሆነ ሰዓት ወደ ውድድር የምንገባው ነገር አይደለም። በእርግጥ ማለት ያው ለዛሬ የትላንት ዝግጅታችን በእርግጥ ይጠቅመናል። የዛሬ ጥንካሬያችን ደግሞ ነገን ማለት ነው። መንፈሳዊ ሕይወታችን እየበሰለ፣ በእግዚአብሔር ቃል እየበሰልን፣ በመንፈስ ቅዱስ እየበረታን፣ ለምን የእግዚአብሔር መንፈስ እኛ ውስጥ ይኖራል። እኛ ዳግም ከተወለድንበት ጊዜ ጀምሮ፣ አስቀድሞ ገና ወደ ክርስቶስ እንድንመጣ እኛን ከወቀሰበት ጊዜ ጀምሮ በእኛ ሕይወት ውስጥ ይሰራል። ደግሞ ዕለት በዕለት ማለት ነው እኛ እንድንጠነክር፣ አንዳንድ ፈተና እኮ እንድንጠነክርም ነው። የጴጥሮስ መልእክትና የያዕቆብ መልእክት ብዙ የሚያተኩሩት በዚህ ላይ ነው። ወንጌል ተሰበከ፣ አማኞች ተበተኑ። በተበተኑበት ቦታ ላይ ምን አይነት response ማድረግ እንዳለባቸው ትዕግስት፣ መጽናት ላይ ያተኩራሉ። ትዕግስት አድርጉ፣ ጽኑ፣ እንዲህ ያሉ ፈተናዎች አሉ እያሉ የሚያጠነካክር ማለት ነው። አሁን እኛ ክርስቲያን ነኝ ብቻ ብለን ዝም ብለን ራሳችንን ፈትና ዝም ብለን የተለቀቅን ከሆንን ለፈተና የተጋለጥን ሰዎች ነን። ሁል ጊዜ በማያቋርጥ መታነጽ ውስጥ መኖር አለብን ማለት ነው። ዕለት በዕለት ዛሬ አሁን እዚህ የማወራው ሰው፣ አንቺ እዚህ ከኔ ጋር ሆነሽ በሀሳብ የምትቀበዩ፣ ነገ ልንተው እንችላለን ጌታን። እንዴ ከጌታ ጋር የነበሩ እኮ ወደኋላ ያሉ ሰዎች አሉ። ከሐዋርያት ጋር የነበሩ እኮ ወደኋላ ያሉ አሉ። በመከራ በተለይ በቤተክርስቲያን ታሪክ ውስጥ የሰባት መከራና የፈተና የስደት ዘመን፣ ቤተክርስቲያን ስደት ዘመን የሚባል አለ። ብዙ ክርስቲያኖች እኮ ወደኋላ ተመልሷል። ግራ እኮ አጋብቶ ነበረ። ብዙዎች ተመልሰው ምን እናርጋቸው ተብሏል። ወደ ጣዖት አምልኮ የተመለሱ አሉ። እንደገና ይጠመቁ፣ ምን ይደረጉ? ብዙ ቤተክርስቲያን ተቸግራ ነበር። ስለዚህ ዛሬ ቀን ሳለ ነገ የሚመጣውን አናውቅምና ጠንካሮች መሆን አለብን። አይ ምንም ችግር አይፈጠርም ማለት የለብንም። አንዳንዴ actually ምን ይሆናል፣ ለአንቲጳስ እውነተኛ ምስክር ይለዋል የእግዚአብሔር ቃል። ይሄ በጣም ግሩም ነው። ለጌታ መጠሪያ ብቻ የተሰጠው ነው። እሱ እውነተኛ ምስክር ሆኖ ተገኝቷል በቤተክርስቲያን በዛ ቦታ ማለት ነው። የሰይጣን ዙፋን በተዘረጋበት ስፍራ እንደምትኖር አውቃለሁ። ምክንያቱም ከተማይቱን የሚያስተዳድሩ የሮም አገዛዝ መሪዎች ይመለኩ ነበር እንደ ጣዖት ማለት ነው። ግን እውነተኛ ሆኖ ጸንቶ ቆመ ማለት ነው በዛ። ስለዚህ ምን ከፈለ ይባላል እሱ excessive የሆነ ማለት ትርፍ ከፍ ያለ ዋጋ። ሰማዕትነት እኮ በተለይ ከፍ ያለ ዋጋ ነው። አሁን በልዩ ልዩ ኃጢአት፣ በዓለማዊነት፣ በስጋዊነት፣ በእንጭጭ በሆነ ሕይወት ውስጥ የምንኖር ከሆነ እኛን ወደዛ ፈተና የሚወስደን የለም። ራሱ እኛ ተጠላልፈን ከወደቅን እንደማለት ነው። እና ሁልጊዜም ጥንካሬ በጣም አስፈላጊ ነው። ለዛ ደግሞ የእግዚአብሔር ቃል አለን፣ የእግዚአብሔር መንፈስ አለን፣ ቤተክርስቲያን አለ። የቤተክርስቲያን ስራ ይሄ ነው። ወንድሞች አለን፣ በወንድሞች የተከበብን ነን። የቤተክርስቲያን አገልጋዮች አሉ። ይሄ ሁሉ አንድን የሰውን ሕይወት የበለጠ እንዲበስል ለማድረግ ነው። እና ፍርሃትና ስጋት ምን ያህል መጥፎ እንደሆነ እኔ ያውቀዋለሁ። ጌታንም ሊያስተው ይችላል። ጠንካራ መሆን አለብን።
የእግዚአብሔር የአባታችን ስም የተመሰገነ ይሁን። የተወደዳችሁ ቤተሰቦቻችን ለዛሬ የነበረን ቆይታችን ክፍል አንዱ ማለት ነው ይህንን ይመስል ነበር። በቀጣይ በክፍል ሁለት ቆይታችን የምንገናኝ ይሆናል። የረዳን እግዚአብሔር ይመስገን። ሰላም።